ሰላም ቤተሰብ፣ እንደተለመደው ዛሬም ምርጥና ልብ አንጠልጣይ የሆነ የፊልም ታሪክ ይዤላችሁ መጥቻለሁ። ታሪካችን የሚጀምረው ሊያንግ ኳን የተባለ ገጸ ባህሪ ስናይ ሲሆን፣ ኳን በቤጂንግ ከሚገኙ ድርጅቶች በአንዱ የምግብ አመላላሽ ሆኖ ቤተሰቡን እንደሚያስተዳድር እንረዳለን። አንድ ቀን ምግብ ሲያደርስ የስራ ባልደረባው ቻን በመኪና ተገጭቶ ያገኘውና ምንም እንኳን ጥፋተኛው የመኪናው ባለቤት ቢሆንም አደጋው የቻን ጥፋት እንደሆነ መወንጀል ይጀምራል። ኳን ይህንን ግፍ ሲመለከት ወዲያውኑ ወደ መኪናው ባለቤት ቀርቦ እንዲረጋጋ ለማሳመን ሲሞክር የመኪናው ባለቤት በኳን ላይ ይጮህበትና ሊደባደበው ይሞክራል። ሁለቱ መደባደብ ጀምረው ኳን ሰውየውን ክፉኛ ሲመታው የተወሰነ የውጊያ ችሎታ እንዳለው እንረዳለን። ኳን በሚደባደብበት ወቅት ባለቤቱ ሊያኦፒን ከታመመች ልጃቸው ጋር ከሆስፒታል ስልክ ብትደውልለትም ኳን ግን ስልኩን ሳያነሳ ቀርቶ ፖሊስ እስኪመጣ ድረስ ድብድቡን ይቀጥላል። ፖሊስ ሁለቱንም ወደ ፖሊስ ጣቢያ ሲወስዳቸው በድብድቡ ወቅት የወፍ ቤቱ የተሰበረበትን አንድ አዛውንትም አብረው ይመጣሉ። ይህ በእንዲህ እንዳለ በሆስፒታል ውስጥ የኳን የ6 ዓመት ሴት ልጅ ዶኦዶኦ በልቧ የላይኛው ክፍል መካከል ቀዳዳ እንዳለ ሐኪሙ ለእናቷ ይነግሯታል። ይህ በጣም ከባድ ህመም እንደሆነና ቀዶ ጥገና ማድረግ እንዳለባት፣ ያለበለዚያ ህፃኗ ከባድ የአተነፋፈስ ችግር እንደሚያጋጥማት እንረዳለን። የቀዶ ጥገናው ወጪ 200 ሺህ ዮን ስለነበር ሊያው ለቀዶ ጥገናው የሚሆን በቂ ገንዘብ ስለሌላቸው በጣም ትጨነቃለች። በዚህን ጊዜ ይሄን መርዶ ለባሏ ለመንገር ደጋግማ ብትደውልም እሱ ግን ምላሽ አልሰጣትም። በፖሊስ ጣቢያ ኮዋንና ቻን በአዛውንቱ ወፍ ቤት ላይ ጉዳት በማድረሳቸው ተከሰው ሌላ አማራጭ ስላልነበራቸው 10,000 ዮን የጉዳት ካሳ ከፍለው ጉዳዩ ይዘጋል። በኋላ ላይ ኳን ወደ ቤቱ ሲመለስ ሊያው በጣም ኃላፊነት የጎደለው በመሆኑ እየጮኸች ስለ ዶኦዶ ቀዶ ጥገናና ስለሚያስፈልጋቸው ከፍተኛ ገንዘብ ትነግረዋለች። ባለፉት 3 ዓመታት ውስጥ ያተረፉት 50 ሺህ ዮን ብቻ መሆኑንና ከዚህም ላይ ደግሞ ኳን በድብድቡ ጉዳት 10 ሺህ ዮን ማጥፋቱ ችግራቸው ያባብሰዋል። ሆኖም ኳን ገንዘቡን ከየትም ፈልጎ እንደሚያመጣው ቃል በመግባት እንዳትጨነቅ ይነግራታል። በማግስቱ በስራ ቦታ ሁሉም የምግብ አመላላሾች በአለቃቸው ተሰብስበው ኩባንያው ብዙ አሉታዊ የምግብ መዘግየት አስተያየቶች እንደተቀበለ ይነግራቸውና ሰራተኞቹ ስራቸውን በአግባቡ ካልሰሩ እንደሚያባረራቸው ማስጠንቀቂያ ይሰጣል። ካስፈራራቸው በኋላ የወሩ ምርጥ ሰራተኛ ለሚሆነው ጥሩ ሽልማት እንደሚሰጥ ቃል ገብቶ ከኳን በስተቀር ሁሉም እንዲሄዱ ይጠይቃል። አለቃው በኳን ግዴለሽነት ባህሪ በጣም ቢናደድም ለረዥም ጊዜ አብረው ስለሰሩና የአንድ አካባቢ ልጆች በመሆናቸው እንደሚያምነው እንረዳለን። በዚህን ጊዜ ካሁን በኋላ ጥሩ ስራ የሚሰራ ከሆነ የቅርንጫፉ ኃላፊ እንደሚያደርገው ሲነግረው ኳን በጣም ይደሰታል። ከዚህ በኋላ ኳን ወደ ስራው ይሄድና ምሽቱን በቻን ቤት በሚያሳልፍበት ወቅት ቻንን ሌላ ክፍት የስራ ቦታ ካለ ሲጠይቀው በቀን 14 ሰዓት እየሰራ ሌላ ስራ መፈለጉ ቻንን በጣም ያስገርመዋል። በዚህን ጊዜ የቻን የሴት ጓደኛ ለጥሪ ታክሲ ስራ እንዲያመለክት ትመክረዋለች። በኋላ በኳን ቤት ውስጥ አከራያቸው አዲስ ተከራይ ይዞ ይመጣና የኳን ቤተሰብ የሚኖርበትን ቦታ ያሳየዋል። በዚህን ጊዜ ኳን ኪራይ ስላልከፈለ በቅርቡ እሱና ቤተሰቡ ከቤት እንደሚባረሩ እንረዳለን። ሊያው በዚህ ጊዜ ወደ ትውልድ ከተማቸው መመለስ እንዳለባቸው ለኳን ስትነግረው ምክንያቱ ቤጂንግ ውስጥ መኖር ስላቃታቸው እንደሆነ እንረዳለን። ኳን ግን በቤጂንግ ያሉ ትምህርት ቤቶችና ሌሎች ተቋማት የተሻሉ እንደሆኑ ስለሚያምን ለመቆየት በጣም ይፈልጋል። በመንደራቸው ካሉት ሁኔታዎች ጋር ሲያወዳድር የቤጂንግ ሁኔታ እጅግ የተሻለ እንደሆነ አስቦ ለሚስቱ ሊያስረዳት ሲሞክር በዚህ ልዩነታቸው ምክንያት ሁለቱ የጦፈ ክርክር ውስጥ ይገባሉ። በማግስቱ ሊያውና ልጇ ዶኦዶኦ ወደ ሊያው እህት ቤት ሄደው ሲቆዩ ኳን ደግሞ አንዲት ጎጆ መንገድ ላይ ይሰራና ማታ ማታ ላይ በጥሪ ታክሲ ስራ ይጀምራል። አንድ ቀን ምግብ ሲያደርስ ጓደኛው ቻን ከሞተሩ ላይ ምግብ እየሰረቀ ሲያይ በጣም ተናዶ ጓደኛውን እያሳደደ እንዲቆም ይጠይቀዋል። ከትንሽ ጊዜ በኋላ ቻን ምግቡን ወርውሮ ያበላሸውና ከቦታው ይሸሻል። በማግስቱ በስራ ቦታ ቻን የወሩ ምርጥ ሰራተኛ ሽልማትን ሲቀበል ኳን በጣም ያዝናል። ይህ በእንዲህ እንዳለ ሊያውና ዶኦዶኦ ከትምህርት ቤት በኋላ ወደ እህታቸው ቤት ሲመለሱ እህትየው ከባለቤቷ ጋር ስትጨቃጨቅ ሊያውና ዶኦዶኦ በቤታቸው መኖራቸው ቅር እንዳሰኘው ባልየው ሲናገር ሊያው ትሰማለች። በማግስቱ ጠዋት ኳን ከሚስቱና ከልጁ ጋር በአንድ ሬስቶራንት ምግብ እየበሉ ሳለ ሊያው በፋሻን ከተማ ስለምትገኝ የጓደኛዋ ስፓ ትነግረውና በዚያ በወር ከ10,000 ዩዋን በላይ ማግኘት እንደምትችል ታስረዳዋለች። ከዶዶ ጋር ወደ ፋሻን ለመዛወር እናትየው ብታስብም ኳን ግን ልጁ በአገሪቱ ምርጥ የልብ ሕክምና በሚሰጠው ቤጂንግ ሕክምና ማግኘት ስላለባት እንድትወስዳት አይፈቅድም። በዚህም ምክንያት ሊያው ብቻዋን ወደ ፋሻን ለመሄድ ወስና ዶዶን ከኳን ጋር ስትተዋት ለቀዶ ጥገናው የሚሆን በቂ ገንዘብ እንዳገኘች ወዲያውኑ እንደምትመለስ ለልጇ ቃል ትገባለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ከዚያ ቀን ጀምሮ ኳን ካለምንም እረፍት መኖር ይጀምርና ጠዋት 1 ሰዓት ተነስቶ ዶዶን አዘጋጅቶ ትምህርት ቤት ያደርሳታል። ከዚያም 4 ሰዓት ላይ ይመልሳታል። በቀን ቢያንስ 60 ምግቦችን በ10 ደቂቃ ውስጥ ማድረስ ስላለበት ለመብላት እንኳ ጊዜ የለውምና በዚህ ምክንያት በትራፊክ መጨናነቅ ውስጥ ሆኖ ሞተሩ ላይ ይበላል። ከምሽቱ 2 ሰዓት ላይ ለ2 ሰዓታት በጥሪ ታክሲ ሲሰራ እነዚህ 2 ሰዓታት በችኮላ መሮጥ ስለሌለበት እንደ ማረፊያ ጊዜ ይታዩታል። ቀናት እያለፉ ሲመጡ ጊዜውን በአግባቡ ለመጠቀም የተገደደው ኳን አንድ ቀን ማታ ከስራ ሲመለስ ልጁ እንደጠፋች ያውቃል። በጣም ደንግጦ ከተማውን በሙሉ ሲፈልጋት ከቆየ በኋላ በታሪኩ መጀመሪያ ላይ ከነበረው አዛውንት ጋር ቁጭ ብላ ያገኛታል። በዚህን ጊዜ እፎይታ የተሰማው ኳን ያለ ፈቃድ ከቤት በመውጣቷ ሊቆጣት ቢሞክርም አዛውንቱ ያስቆሙታል። ከዚያም ኳን አዛውንቱ ልጁን ስለተንከባከቡለት አመስግኖ ወደ ቤቱ ይመለሳል። ቅዳሜ ዕለት ላይ ዶዶ ወደ መዝናኛ ስታዲየም እንዲወስዳት አባቷን ብትጠይቀውም ኳን ግን በምግብ አድራሽነት ስራው ላይ አብራው እንድትመጣ ያሳምናታል። ምግብ ሲያደርሱ ከዶዶ ጋር እኩያ የሆነች ልጅ ያላት አንዲት ሴት ቤት ይደርሱና ዶዶን ስታይ በጣም ስለወደደቻት ለኳን ተጨማሪ 50 ዩዋን ትሰጠውና ልጁን እንዲያዝናናበት ትነግረዋለች። በኋላ አባትና ልጅ በቲፑ በአንድ ሬስቶራንት ጣፋጭ ምግብ እየበሉ ሳለ ኳን ለቅርንጫፉ ኃላፊነት ስራ ቃለ መጠይቅ ወደ ቢሮ እንዲመጣ ከኩባንያው ጥሪ ይደርሰዋል። በዚህን ጊዜ ኳን በጣም ቢደሰትም በቃለ መጠይቁ እንዳይወድቅ ግን በጣም ይጨነቃል። በማግስቱ ኳንና ዶዶ ለቃለ መጠይቅ ወደ ቢሮው ሲሄዱ ዶዶ አባቷ እንደተጨነቀ ትመለከትና ስትጠይቀው ኳን ምንም እንዳልሆነ በማስመለስ ያልፈዋል። ወደ ውስጥ ከመግባቱ በፊትም የትም እንዳትሄድ ደጋግሞ ይነግራትና በቃለ መጠይቁ ወቅት ራሱን አስተዋውቆ የቀድሞ ስራዎቹን የእሳት አደጋ ሰራተኛ፣ የጥበቃ ሰራተኛና የምግብ አድራሽ እንደነበሩ ይገልጻል። በሚገርም ሁኔታ በቃለ መጠይቁ መሃል ዶዶ ገብታ መጸዳጃ ቤት ለመጠቀም አባቷን ፈቃድ ትጠይቀዋለች። በዚህን ጊዜ ኳን በጣም ቢያፍርም ምንም ከማለቱ በፊት ግን አንድ ሰራተኛ ትመጣና ዶዶን ወደ መጸዳጃ ቤት ትወስዳታለች። ቃለ መጠይቅ አድራጊዎቹ ይህን አስተውለው በዚህ ስራ ቢቀጠር ልጁን ወደ ስራ ይዟት ሊመጣ ከሆነ ሲጠይቁት ኳን እንዲህ የሚያደርገው በስራ በጣም ከተወጠረ ብቻ እንደሆነ ያስረዳቸዋል። ቃለ መጠይቅ አድራጊዎቹ የስራ መረጃውን መርምረው ብዙ አሉታዊ አስተያየቶች እንዳሉት ሲነግሩት ኳን ምንም እንኳ መረጃዎቹ ከሰው ጋር ተደባዳቢ ነው ቢሉም ከኃላፊነቱ ፈጽሞ ሸሽቶ እንደማያውቅና ደንበኛን የሚጎዳ ምንም ነገር እንዳላደረገ ተናግሮ ሁኔታውን ለማስተባበል ይሞክራል። ኳን ሲቀጥል የመረጃው መጥፎነት ከአንዳንድ ክፉ ሰዎች ስለተጣላ ቢሆንም ምንም ጸጸት እንደሌለበት ይነግራቸዋል። ከቃለ መጠይቁ በኋላ አባትና ልጅ አብረው ሲቀመጡ ኳን በጣም ያዘነ ይመስላል። በዚያም ምሽት ኳን ዶዶን በምግብ አድራሽ ቢሮ ውስጥ ትቷት የጥሪ ታክሲ ስራ ለመስራት ይሄዳል። ሲመለስ ግን ልጁ እንደገና መጥፋቷን ሲያውቅ በጣም ይፈራና ቢሮውን በሙሉ ሲፈትሽ ከአለቃው ጋር በቢሮ ውስጥ ያገኛታል። እፎይታ የተሰማው ኳን ልጁን ስለተንከባከበለት አለቃውን ሲያመሰግነው አለቃው በጣም ትሁት ከመሆኑ የተነሳ ኳን እሷን መንከባከብ ካልቻለ እሱ እስኪመጣ ድረስ ልጁን እንደሚጠብቅለት ይነግረዋል። በማግስቱ ምሽት በሹፌርነት ሲሰራ አንድ ባል ሚስቱን መንገድ ላይ ሲደበድባት ይመለከትና ምንም ጊዜ ሳያባክን መኪናውን ወደ እነሱ አቅጣጫ ሲያዞር ከሌላ መኪና ጋር ይጋጫል። ኳን ግን የገጨውን መኪና ችላ ብሎ ወደ ጥንዶቹ ይሄድና ሚስትየው እንዳትደበደብ ጣልቃ ይገባል። በሚገርም ሁኔታ ግን ሚስትየው ተነስታ በግል ጉዳያቸው ጣልቃ በመግባቱ ትጮህበታለች። ከዚህ በኋላ በመኪና አደጋው ምክንያት ክስ ይቀርብበትና ይባስ ብሎ ወደ ቤቱ ሲመለስ ትንሿ ጎጆ በከተማ መስተዳድር እየፈረሰች ይመለከታል።
ሰዎቹን ሊያስቆማቸው ሞክሮ ያልተሳካለት ኳን ማደሪያ ስለሌለው ከሊያው የቁጠባ ሂሳብ 30 ሺህ ዮን ያወጣና ምሽቱን በሆቴል ያድራል። ሊያው ከባንክ አካውንቷ ገንዘብ መውጣቱን ስታውቅ ወዲያው ደውላ በድጋሚ በግዴለሽነቱ ምክንያት ዋጋ መክፈል እንደሌለባት እየተበሳጨች ትነግረውና እንዲህ አይነት ተመሳሳይ ስህተቶችን መስራቱን ከቀጠለ ልጃቸው እንደምትሞት እየጮኸች ታስረዳዋለች። በዚህን ጊዜ ኳን መከራውና ድካሙ በዝቶበት በዛ ባዶ class ማልቀስ ይጀምራል። በማግስቱ ቻን ምግቡን ስለሰረቀ ኳንን ይቅርታ ይጠይቀውና እንደ ካሳ እንዲሆን ለተቸገሩት ኳንና ልጁ ክፍሉን ለማጋራት ይወስናል። ከዚህ በኋላ ኳን ወደ እረፍት የለሽ ስራው ተመልሶ አንድ ቀን በስራው መሃል ከዶኦዶኦ መምህር ስልክ ይደወልለታል። ከመምህሯም ልጁ ሆስፒታል እንደሆነች ሲሰማ በፍጥነት ወደዚያ ይሄዳል። ሆስፒታል ሲደርስ ዶኦዶኦ በድንገት ራሷን እንደሳተችና ከንፈሮቿ ወደ ወይን ጠጅ እንደተለወጡ ከመምህሯ ይሰማል። ከጥቂት ደቂቃዎች በኋላ ሐኪሙ መጥቶ የልጁ የልብ ሁኔታ እየተባባሰ እንደሆነና በአስቸኳይ ቀዶ ጥገና እንደሚያስፈልጋት ለኩዋን ያሳውቀዋል። በዚህን ጊዜ የጨነቀው ኩዋን ለቀዶ ጥገናው የሚሆን ብር ከጓደኞቹ ቢለምንም ማንም የሚሰጠው አላገኘም። ይባስ ብሎም ቶሎ ቶሎ ስራውን እንዲሰራ ከአለቃው ከፍተኛ ጫና እየደረሰበት ስለነበር ኩዋን ተስፋ ሊቆርጥ ጫፍ ላይ ይደርሳል። በኋላ ላይ ምግብ ሊያደርስ ሲሄድ አንድ ትንሽ ልጅ ከፎቅ ላይ ሊወድቅ ሲል በዙሪያው የነበሩት ሰዎች ከመርዳት ይልቅ ቪዲዮ በመቅረጽ ተጠምደው እንደሆነ ኩዋን ይመለከታል። ከዚህ በፊት የእሳት አደጋ ሰራተኛ የነበረው ኩዋን ወደ ህንፃው ጣሪያ በፍጥነት ይወጣና ራሱን በገመድ አስሮ ወደ ህፃኑ ልጅ ይዘላል። ልጁን በተሳካ ሁኔታ ከመውደቅ ቢያድነውም በሂደቱ ግን እጁ ክፉኛ ይጎዳል። ህፃኑን ልጅ ሲያድን የተመለከተች አንድ የዜና ዘጋቢ ቃለመጠይቅ ልታደርግለት ስትል የማደርሰው ምግብ አለ ይረፍድብኛል በማለት በፍጥነት ትቷት ይሄዳል። በሚያሳዝን ሁኔታ በመዘግየቱ ምክንያት ሁሉም ምግብ የሚያደርስላቸው ሰዎች ተናደው አንቀበልምም አንከፍልምም ሲሉት ግን ኳን የሰው ህይወት ማዳን ስራ ከማዳን የበለጠ አስፈላጊ ሆኖ ስለታየው በስራው የተጨነቀ አይመስልም። የተሰረዘውን ምግብ በሙሉ ለአዛውንቱ ወስዶ አብረው ሲመገቡ የዛሬው ገጠመኙን ለአዛውንቱ ሲነግራቸው አዛውንቱ በኳን በጣም ይኮሩና ቤጂንግ እንደሱ ላሉ ጥሩ ሰዎች ብዙ እድሎች ስላሏት ተስፋ እንዳይቆርጥ ያበረታቱታል። በማግስቱ ቻን ከሴት ጓደኛው ጋር የተሻለ እድል ፍለጋ ቤጂንግን ለቆ ሊሄድ ሲል ለኳን ልጁን እንዲያሳክም የሚረዳው የተወሰነ ገንዘብ ይሰጠዋል። በኋላም ኳን ትንሹን ልጅ ያዳነበት ዜና በመላው ከተማ ተሰራጭቶ አዛውንቱ፣ ጎረቤቶቹና ባለቤቱ ዜናውን ሲመለከቱ በጣም ይደሰቱለታል። ዜናው ሰዎች ለእውነተኛው ጀግና ገንዘብ እንዲለግሱ የሚጠይቅ የ QR code ስለነበረው በጥቂት ቀናት ውስጥ የተሰባሰበው ገንዘብ 300 ሺህ ዮን ይደርሳል። ኳን ይህንን ሲያውቅ እጅጉኑ ተደስቶ በመጨረሻም እሱና ሊያው ልጃቸው ዶኦዶን ለቀዶ ጥገና ወደ ሆስፒታል ይወስዳሉ። በተጨማሪም በኳንና በሊያው መካከል የነበረው ሰፊ ሀሳብ ልዩነት ተወግዶ ግንኙነታቸው ይስተካከልና በቀጣዩ ትዕይንት ከዚህ ቀደም ቃለ መጠይቅ ተደርጎለት በነበረው ቢሮ ውስጥ ኳንን እናየዋለን። አለቃው ይመጣና በስልጠናው ክፍል ውስጥ መግባት እንደሚችል ነግሮት የቅጥር ውል ሲያቀርብለት ይህ ኳንን በጣም ያስደስተዋል። ከዚህም በኋላ ኳን እንደ ህይወት አዳኝና ጀግና መታየት ጀምሮ በርካታ መድረኮች ላይ ንግግር እንዲያደርግ ይጠራል። ኩዋን ግን ማድረግ የነበረበትን ነገር ብቻ ስላደረገ ራሱን እንደ ጀግና እንደማይቆጥር ተናግሮ የልጁን ህይወት ለማዳን ላገዙትና ገንዘብ ለለገሱት ሁሉ ጥልቅ ምስጋናውን ይገልጻል። በተጨማሪም በአሁኑ ሰዓት መከራ ላይ ያሉትን ሁሉ አንድ ቀን እኔን ያየ ፈጣሪ እናንተንም ያያችኋል፣ እስከዛው ግን ጠንክራችሁ ስሩ በማለት ኃያል ቃል ተናግሮ ህዝቡን ያበረታታል። በመጨረሻው ትዕይንት ኳንና ቤተሰቡ አዲስና አስደሳች የህይወት ምዕራፍ ይጀምሩና ፊልሙ ፍጻሜውን ያገኛል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።